እንግዲህ ከ social media ተከታታዮች፣ ከ social media ውስጥ ተሳታፊዎች ከምናገኘው data አብዛኛው ሰው የሚከታተላቸው የሚወዳቸው እንቶ ፈንቶ፣ ስድብና ጥላቻ እና ተስፋ ቢስነትን የሚሰብኩ ነገሮች ነው ካልን ለሚቀጥሉት 10 እና 10 ዓመታት ከዚህ በፊት ታይቶ በማይታወቅ መልኩ ማህበረሰባችንን ከሚገጥመው ወይም ማህበረሰባችን ላይ ከሚመጣው ነገሮች አንዱ ድብርትና ራስ ወዳድነት ይሆናል። ይህ በተለያየ ዓለሞችም እየታየና ከ social media ጋር በተያያዘ በህዝቦች ላይ እየተፈጸመ ያለ አስፈሪ ነገር ነው። ህፃናት ሳይቀሩ በቲክቶክ፣ በዩቲዩብ፣ በ social media ላይ እወደዳለሁ ብለው እየቀረቡ እንደማይወደዱ ሲሆኑ ወይንም ከዛ በተማሯቸውና ባዩቸው ነገሮች ህይወታቸው ውስጥ ተስፋ መቁረጥ፣ ለስራ ፍላጎት ማጣት፣ ለትምህርት ፍላጎት ማጣት፣ ለመኖር ፍላጎት ማጣት፣ ራስን ማጥፋት የመሳሰሉት ባህሪ እየታየባቸው መጥቷል። ምናልባትም እኛ ከዚህ የባሰ ነገር ለሚቀጥሉት ዓመታት በ social media ተጽዕኖ ምክንያት የሚገጥመን ህዝቦች እንሆናለን። የ social media ከሚቀርጸን በስነ ልቦና አንዱ ቶሎ ተስፋ የሚቆርጡ፣ ለምንም ነገር ፍላጎት የሌላቸው፣ ህልም የሌላቸው ማህበረሰብ አድርጎ እንደሚቀርጸን ስነ ልቦናችን እንደዛ እንደሚሆን እርግጠኛ ሆነን መናገር እንችላለን። ሌላው ደግሞ social media ው ከሚቀርጸን ባህሪ አንዱ ራስ ወዳድነት ነው። ቅድም እንዳልነው በእንቶ ፈንቶ ውስጥ፣ በጥላቻና ስድብ ውስጥ፣ በተስፋ ቢስነት ውስጥ ይህንን የሚከታተል የሚማርና ይህንን የሚያንጸባርቅ ግለሰብም ሆነ ማህበረሰብ ቀጥሎ የሚያደርገው ነገር ከቤተሰቡ ጀምሮ አባት ለልጆቹ፣ ልጆች ለአባቱ፣ እናት ለልጆቿ፣ ለጎረቤት፣ ለጓደኛ፣ ለእህት፣ ለወንድም ኃላፊነት የማይሰማው፣ responsibility የማይሰማው ማህበረሰብ እየሆንን እንመጣለን። ማንም ስለማንም ግድ የማይለው፣ እኛ እርስ በርስ ተያይዘንና ተደጋግፈን የምንኖር society ነን። ይህንን ገመድ የሚበጥስ፣ ይህንን ማሰሪያ የሚፈታ አደገኛ ነገር እንደሚመጣብን የታወቀ ነው። Social media በመኖሩ ምክንያት አይደለም። ነገር ግን social media ላይ ከምንከታተላቸው ከምንቀስማቸው ነገሮች አንጻር ምናልባትም የወደፊቱ የማህበረሰባችን 60 እና 80% በራስ ወዳድነት የተጠቃ፣ እጅግ ራስ ወዳድነቱ አደባባይ ላይ የወጣ፣ ምናልባትም በራስ ወዳድነቱ የማያፍርና የማይጸጸት ልክ እንደሆነ የሚሰማው ማህበረሰብ አድርጎ ማህበራዊ ሚዲያ ይቀርጸናል። ሌላው በጣም አስቸጋሪው አስጨናቂው ነገር ለሚቀጥሉት 10 ዓመታት የማህበራዊ ሚዲያ ተከታትሎና ተሳትፏችን አሁን ቅድም እንዳልነው እንቶ ፈንቶ ስድብና ጥላቻና ተስፋ ቢስነትን ከሆነ ቀጥሎ በማህበረሰባችን ላይ የሚታየው ስነ ልቦና ወንጀል፣ ጥላቻና ግጭት ዋነኛው የማህበረሰባችን መለኪያ ይሆናል። በአፍሪካ ስታንዳርድ እንኳን በዚህ ባለንበት የፖለቲካና የጥላቻ የግጭት ስብከት ውስጥ መሃል እንኳን ሆነን ተጋግዘን ለመኖር ፈቃደኛ የሆንን ልንመሰገን የሚገባ ማህበረሰብ ነን። ነገር ግን ከዚህ በኋላ ባሉት አሁንም ከዚህም በኋላ በሚኖሩት ጊዜያቶች የምንከታተላቸው ፕሮግራሞች፣ የምናስተላልፋቸው ፕሮግራሞች ስድብን፣ ጥላቻን፣ እንቶ ፈንቶን የሚያበዙ ተስፋ ቢስነትን የሚጭሩ ብቻ ከሆኑ ሌላው የማህበረሰባችን መልክ ለግጭት የቀረበ ነው። በግለሰብ ውይይት ውስጥ ግጭት፣ በማህበረሰብ ውስጥ ግጭት፣ የምንፈልገውን ነገር ለማግኘት ግጭትን እንደ መፍትሄ የሚያደርግ ወንጀል የበዛበት ማህበረሰብ እንሆናለን። ለዚህ ደግሞ የፖሊሲ አውጪዎችና መንግስት ሊዘጋጁ ግድ ነው። ይህንን አደጋ እንዴት እንከላከል ብለው መዘጋጀት አለባቸው። ሌላው ሶስተኛ ከነዚህ ከማህበራዊ ሚዲያችን ከምናገኘው data ምን አይነት ማህበረሰብ ይመጣል ብለን ብንገምት ሌላው የሚመጣው social decay ነው። በትምህርት ጥራት፣ በኢኮኖሚ፣ በትዳር፣ በልጆች አስተዳደግ፣ በእርስ በርስ ግንኙነት እጅግ በጣም ዘግናኝ የሆነ ነገር ያለበት፣ ፈቶች የበዙበት፣ ከትምህርት ቤት የሚቀሩ ልጆች የበዙበት፣ በእውቀት በትጋት እና በስራ ከማግኘት ይልቅ ምንም እውቀትና ትጋት በማይጠይቁ ነገሮች ውስጥ፣ ልፋት በማይጠይቁ ነገሮች ውስጥ ሰዎች ለማግኘት የሚሯሯጡበት እጅግ አሳፋሪ ማህበረሰብ የሚቀርጽ መንገድ ላይ እንዳለን ለማሳሰብ እንወዳለን።
እስካሁን ችግሮቹን ተመልክተናል አንድ በአንድ። መውጫውስ ምንድን ነው? መፍትሄው ምንድን ነው? እስካሁን ከተዘረዘሩት ችግሮች የምናመልጥበት የምንተርፍበት መፍትሄው ምንድን ነው? መውጫ መንገዱ ምንድን ነው?
አእምሯችንን የሚያዝናና ስሜታችንን ፈታ የሚያደርግ ነገር መከታተልና ማየት ችግር የለውም። ሁል ጊዜ ይሄና በዚህ ዙሪያ ብቻ የሆነ ነገር መሆኑ ነው አደጋ። እንግዲህ ከማህበራዊ ሚዲያ data ብንሰበስብና ይህንን data ሰብስበን analyze ብናደርግ የምናገኘው መረጃ ስለ ወደፊቱ የሚጠቁመን ማህበረሰባችን በ depression እና ራስ ወዳድነት የሚሞላ፣ ግጭትና ሰላም የሌለው፣ at the same time ደግሞ ማህበራዊ decay በሁሉ ነገር ላይ ወደኋላ የሚቀር ማህበረሰብ ይሆናል ብለን ካለን ይሄ የማይቀር reality ነው። አሁን ከምናገኘው data አንጻር የሚቀጥሉት 10 ዓመታት ማህበረሰባችን የሚሆነው ይህንን ነው ብለን መተማመን ከቻልን አንድ ማህበረሰብ እንደወደቀ ሁሉ መነሳት ይችላል። አስቸጋሪ ነገር ውስጥ እንደገባ ሁሉ ከችግር ማምለጥ ይችላል። ለሁሉም ነገር መፍትሄ አለው፣ ጊዜና አቅም የሚጠይቅ ነገር ቢሆንም። ስለዚህ ይህንን ነገር ልንቀለብስና አቅጣጫ ልንቀይር ካስፈለገ ልናደርግ የሚገቡን ነገሮች አሉ። በማህበራዊ ሚዲያዎቻችን ላይ ቅድም እንደተመለከትነው እንቶ ፈንቶ በመስማት ነጋችንን የምናጨልም ከሆነ የሚያስጨንቁንን ነገሮች በመስማት ነጋችንን ማስተካከል እንችላለን። የሀገራችንን ሆነ የዓለምን ኢኮኖሚ፣ ወታደራዊና ፖለቲካዊ እድገት፣ የስልጣኔ ሁኔታ፣ ስለ ፖለቲካ፣ ስለ ኢኮኖሚ፣ ስለ ማህበራዊ እድገት፣ ስለ ቴክኖሎጂ የማይጥሙንን ልናቅ እንኳን የማንችላቸው ነገሮች ቢሆኑ በዚህ ዙሪያ ላይ እየተዘጋጁ የሚያቀርቡትን ሚዲያዎች፣ post ኦች ልናነብና ልንከታተል ይገባል። ሊደብረን ሊሰለቸን ይገባል። እኔ ስራዬ ሌላ ነው፣ ይሄ ምን ያደርግልኛል ልንል እንችላለን። ስለ አንድ ቴክኖሎጂ ፈጠራ ብናነብና ብንከታተል ምናልባት እኛ ያንን ቴክኖሎጂና ፈጠራ ሀገራችን ውስጥ ሊሰራ የሚችል ሰው አቅምና ጉልበት የሚሆን የገንዘብ የሀሳብ ነገር ይዘን ልንመጣ እንችላለን። አንድ ነገር multidisciplinary ነው፣ ተደጋግፎ ተያይዞ ነው የሚያድገው። ስለዚህ የሚያስጨንቁንን የሀገርና ከሀገር ውጭ ያሉንን ጉዳዮች በጥንቃቄ እንከታተል። እውቀትን የሚሰጡን፣ መረጃ የሚሰጡን፣ በዙሪያችንና በዓለም ላይ እየተካሄዱ ያሉ ነገሮችን የሚያሳዩንን ነገሮች ለመከታተል ለማንበብ ራሳችንን እንስጥ። አንዳንዶቻችንን የመፍትሄው አካል ያደርገናል። አንዳንዶቻችንን ለዚህ መፍትሄ የሚያበጁትን ሰዎች እንድንደግፍ ያደርገናል። ሁለተኛ፣ ከማህበራዊ ሚዲያ ካገኘነው data ተነስተን ማህበረሰባችንን እጅግ አስከፊ ወደሆነ መንገድ ይወስደዋል ብለን ካልነው መንገድ መቀየር ከፈለግን እንድናስብ የሚያደርጉንን ፕሮግራሞች እንስማ። እውነት፣ ህይወት፣ ሞት፣ ተስፋ፣ ፍቅር፣ ነገ፣ እኔ ማነኝ፣ ወዴት ነው የሚሄደው፣ ማነን፣ ምን እናድርግ፣ ምን እንሁን፣ ደስታ ምንድን ነው፣ ሰላም ምንድን ነው የሚለውን ጉዳይ አንስተው ከፍልስፍና፣ ከሞራል፣ ከማህበረሰብ፣ ከሃይማኖት አንጻር የሚተነትኑ፣ የሚያውቁ፣ የሚረዱ ሰዎች የሚያቀርቧቸውን ነገሮች ለመከታተል ራሳችንን እናዘጋጅ፣ እንከታተል፣ እናንብብ፣ እንወያይበት። ሌሎችም ሰዎች ይህንን እንዲያደርጉ እናነሳሳቸው። ይህንን የሚያዩና የሚወዱ ሰዎችን በብዛት በሀገራችን ውስጥ ለማምጣት ለማድረግ ራሳችንን እናነሳሳ። እነዚህ ነገሮች የማህበረሰቡን balance ያቀርቡልናል። እንቶ ፈንቶ የሚከታተሉና ረብ የሌለው ነገር የሚወዱ ሰዎች ቢበዙም በተቃራኒው ደግሞ እንዲህ አይነት ለማሰብ ለማሰላሰል የሚረዱንን ነገሮች የሚከታተሉና የሚወዱ ሰዎች ቁጥራቸው ከበዛ ማህበረሰባችን balance ያደርጋል። ስለዚህ ይህንን balance ለመጠበቅ ይህንን እንድናስብ የሚያደርጉንን ነገሮች ማህበራዊ ሚዲያችን እንዲሞላው ራሳችንን ለዚህ ስራ ማዘጋጀት ይጠበቅብናል። ሌላው ሶስተኛው ለፈጠራ ለስራ የሚያነሳሱንን ነገሮች እንመልከት። ታሪክን፣ የታላላቅ ሰዎችን ታሪክ፣ የታላላቅ ሀገሮችን ታሪክ፣ በተለያየ ሙያ ላይ creativity የሚያቀርቡ በምግብ፣ በልብስ፣ በእንጨት ሙያ፣ በኤሌክትሮኒክስ፣ በተለያየ ጉዳይ ላይ ችሎታና talent ኣቸውን እያመጡ የሚያሳዩንን ሰዎች የሚወድ፣ የሚደግፍ፣ የሚከታተል ሰዎችና ህዝቦች ልንሆን ይገባል። ይሄ ደግሞ በማዕከላችን ቢዝነስ እንዲፈጥን፣ ፈጠራ እንዲበረታታ ያደርጋል። ሰዎችም ሰርቶ በማግኘት ውስጥ ያለውን ደስታ እያጣጣሙ ይሄዳሉ። ይህም ደግሞ የሚመጣብንን ችግር cope up ለማድረግ balance የሆነ የኢኮኖሚ አቅምና ማህበረሰብ ይፈጥርልናል። መውጫው መንገድ ቀላል ቢመስልም ዋጋ የሚያስከፍልና የሚያስጠይቅ ነው።
ዛሬ በተመልካች ሚዲያ የማህበረሰብና ባህል ፕሮግራማችን ማህበረሰባችን ምን ሊገጥመው ይችላል፣ ይህ የሚገጥመውን ነገር እንዴት መቋቋም ይችላል የሚለውን ነገር ተመልክተናል። ከዚህም ሻል ያሉና ጥራታቸውን የጠበቁ አንብበን ለፍተን አይተን ወደ እናንተ እናቀርባለን። Subscribe ተመልካች ሚዲያ subscribe አድርጉ፣ like አድርጉ። በሀሳብ መስጫ box ውስጥ በፕሮግራማችን ላይ የምታዩትን ነገር comment አድርጉ፣ ሀሳብ ስጡ። ተቀብለን አንብበውን ወደ እናንተ ይዘን እንመጣለን። ለዛሬ የባህልና ማህበረሰብ ፕሮግራማችን ይህንን ይመስላል። ደህና ዋሉ።